ሰላም፣ እንዴት ናችሁ? ውድ የናሁ ተመልካቾቻችን፣ ናሁ ስፖርት ተጀምሯል። ዛሬም እንደተለመደው በሳምንቱ የተከናወኑ አበይት ስፖርታዊ ክንውኖችን እያነሳን ወደ እናንተ መረጃዎችን እያጋራን ቆይታ የምናደርግ ይሆናል። አብራችሁን ቆዩ። ገዜ፣ እንዴት ነህ? እንግዲህ ባሳለፍነው ሳምንት ነበር የተገናኘነው። ዘንድሮ ደግሞ እንግዲህ የመጀመሪያው ሰኞ ተገናኝተናል። በዓል እንዴት ነበር ግን?
አሪፍ ነበረ ጄሪ። ያው እንግዲህ አሁንም የበዓል ድባብ ላይ ነው የምንገኘው። 2018ን ከተቀበልን እንግዲህ 3 ቀናቶች ብቻ ናቸው ያለፉት። አዲስ ዓመት ላይ ነው። በጣም አሪፍ ጊዜያቶችን እያሳለፍን እንገኛለን። በመሀል እንግዲህ ትልልቅ የስፖርት ሁነቶችም አሉ። የ20ኛው የዓለም አትሌቲክስ ሻምፒዮና የውድድር መድረክ እየተከናወነ ነው የሚገኘው በጃፓን። እዛ ላይ የተደረጉ ውድድሮች አሉ፣ ዛሬም የሚደረጉ ውድድሮች አሉና ኢትዮጵያ እስካሁን ድረስ ወርቁን ፍለጋ እየኳተነች ነው የምትገኘው። እስካሁን ድረስ ወርቅ አልተመዘገበም። በእርግጥ የብርና የናስ ሜዳሊያዎችን ደግሞ ማግኘት ችለናል። ዛሬ ምናልባት ከቀትር በኋላ ወይም ቀትር ላይ ከ9 ሰዓት ከ55 ላይ የሚደረግ የ3000 ሜትር መሰናክል አለ። በዚህ ውድድር እንግዲህ ኢትዮጵያ ምናልባት የመጀመሪያውን የወርቅ ሜዳሊያ በ20ኛው የዓለም አትሌቲክስ ሻምፒዮና የውድድር መድረክ ላይ ልታሳካ የምትችልበት እድል እንዳለ እየተገለጸ ነው የሚገኘው ማለት ነው። ሌሎች እንግዲህ የአውሮፓ ሀገራት ሊጎችም እንደዚሁ ከሀገራት ጨዋታዎች መልስ ተመልሷል። የተለያዩ ውጤቶች ተመዝግበዋል። የማንቹሪያን ደርቢ 197ኛውን ተመልክተናል። ከዛ ባለፈ እና አርሰናል ድል አስመዝግበዋል። ሊቨርፑልም በጣም ተፈትኖ በአዲስ አዳጊው ክለብ በርንሌ ውጤት ያስመዘገበበትን አጋጣሚ ተመልክተናል እና እነዚህን ጉዳዮች እናነሳለን። በተለይ ከማንቹሪያን ደርቢ ጋር በተያያዘ የአሰልጣኝ ሩበን አሞሪም ወንበር አሁን እየተነቃነቀ ነው የሚገኘው። ቀጣይ ደግሞ በጣም ትልቅ ጨዋታ ነው የሚጠብቃቸውና ከዚህ ጋር ተያይዞ የተለያዩ መረጃዎች እየወጡ ነው የሚገኙት ከአሰልጣኙ ቆይታ ጋር በተያያዘ ማለት ነው። እነዚህንም እናነሳለን። በተጨማሪም የአውሮፓ አምስቱ ታላላቅ ሊጎች ጨዋታዎች ተከናውነዋል። እንደ ቀደም ሲል እንዳነሳሁት ማለት ነው የእንግሊዝ ፕሪሚየር ሊግ፣ የጣሊያን ሴሪያ፣ የጀርመን ቡንደስሊጋ እና እንደዚሁ የስፓኒሽ ላሊጋ ጨዋታዎችም ተደርጓልና እነዚህንም ሁነቶች እየዳሰስን ቆይታ የምናደርግ ነው የሚሆነው። ክቡራትና ክቡራን ተመልካቾቻችን እንግዲህ እንደተለመደው ከኛ ጋር ቆይታ እንዲያደርጉ እንጋብዛለን።
እንግዲህ ገዜ፣ ከሀገር ውስጥ ስፖርት የመረጃዎቻችን ስንጀምር እንግዲህ 20ኛው የዓለም አትሌቲክስ ሻምፒዮና እንግዲህ ጃፓን ቶኪዮ ላይ እየተደረገ እንደሆነ ይታወቃል። ባሳለፍነው ቅዳሜ ነበረ ይህ ውድድር የተጀመረው። ኢትዮጵያ ደግሞ በ36 አትሌቶች ተወክላለች። በአጠቃላይ በ26 የውድድር አይነቶች ነው እዚህ የአትሌቲክስ ሻምፒዮና ላይ የሚካሄዱት። ኢትዮጵያም ከዛ መካከል እንግዲህ እንደተለመደው የምታደርጋቸው ውድድሮች ነበሩ። በ10,000 ሜትር ነበር እንግዲህ ውድድሩ የተጀመረው። የ10,000 ሜትር ላይ እንግዲህ ጽጌ ገብረ ሰላማ፣ እጅጋየሁ ታየ፣ ፎይተን ተስፋዬ፣ ጉዳፍ ጸጋይ ነበሩ እንግዲህ የተመደቡት። ጉዳፍ ጸጋይ እንደሚታወቀው እንግዲህ ባለፉት ሶስት የዓለም ሻምፒዮና ሁለት የወርቅ እንዲሁም ደግሞ አንድ የነሐስ ሜዳሊያ እንዳስመዘገበች ይታወቃል። እዚህ ላይም በጣም ተጠባቂ ነበረች። ፓትሪስ ቼቤትን በተመሳሳይ መልኩ እንዲሁም ፎይተን ተስፋዬ፣ እጅጋየሁ ታየ፣ ጽጌ ገብረ ሰላምም እንግዲህ ይጠበቁ ነበር። ኢትዮጵያውያን ከመሆናቸው አንጻር በውድድሩም እንግዲህ ከፍተኛ ተጠባቂነት እንዲኖራቸው ያደርጋቸዋል። ምክንያቱም እንግዲህ በተከታታይ ዓመት ኢትዮጵያ እንግዲህ ሻምፒዮን ነበሩ። ብርሃኔ አደሬ፣ ለተሰንበት ግደይ፣ አልማዝ አያና በርቀቱ ከአንደኛ እስከ ሶስተኛ ደረጃ የያዙ ናቸው። ከዚህ አኳያ እንግዲህ ኢትዮጵያውያኖች በጣም ተጠባቂ ነበሩና በአሳዛኝ ሁኔታ እንግዲህ ውጤት አልቀናንም ማለት ይቻላል። እንግዲህ ነሐስ ሜዳሊያ ነው ማግኘት የቻልነው።
አዎ፣ ትክክል ነው። እንግዲህ 20ኛው የዓለም አትሌቲክስ ሻምፒዮና የውድድር መድረክ የአዲስ ዓመት የስጦታ ሆኖ እንግዲህ ለማበርከት ዝግጅት ሲያደርጉ እንደነበረ አትሌቶችም ሲናገሩ ነበረ። አሰልጣኞችም በተመሳሳይ እንደዚሁ ሀሳባቸውን ሲገልጹ ነበር። እንግዲህ የ20ኛው የዓለም አትሌቲክስ ሻምፒዮና የውድድር መድረክ በጃፓን አስተናጋጅነት እየተከናወነ ነው የሚገኘው። ቀናቶች ተቆጥሯል። ባሳለፍነው መስከረም 3 ነው ጅማሮን ያደረገው ማለት ነው። ኢትዮጵያ እንግዲህ በተለያዩ ርቀቶች እየተሳተፈች ትገኛለች። በአጠቃላይ በውድድር መድረኩ ላይ ከ196 ሀገራት የተውጣጡ ሀገራቶች ናቸው እንግዲህ እየተሳተፉበት የሚገኘው ማለት ነው እና ኢትዮጵያ በውድድር መድረኩ ላይ እንደ ወትሮ ሁሉ ከሚጠበቁ ሀገራቶች መካከል አንደኛዋ ናት። አሁንም ድረስ ግን የወርቅ ሜዳሊያ ማግኘት አልቻልንም። በእርግጥ ቀሪ ርቀቶች አሉ። እንግዲህ እዚህ የ10,000 ሜትር የሴቶቹን እንደተመለከትነው ፓትሪስ ቼቤት እጅግ በጣም የሚገርም ወቅታዊ አቋም ላይ ነው የምትገኘው። የእኛይቷ ደግሞ እንደዚሁ ጉዳፍ ጸጋይም በጣም ጥሩ ሁኔታ ላይ መገኘታቸውን ተከትሎ ይህ ውድድር በጣም ከፍተኛ ፉክክር ሊመዘገብበት እንደሚችል አስቀድሞም ግምት ሲሰጠው ነበረ። እንደተመለከትነውም በውድድሩ ላይ ወይም ደግሞ በዚህ ፍልሚያ ላይ የሁለቱ አትሌቶች ጉዳይ በጣም ተጠብቆ ነበረ። ፓትሪስ ቼቤት እንግዲህ በመጨረሻው ላይ በተለይ አፈትልካ በመውጣት እንግዲህ የወርቁ ሜዳሊያውን ለኬንያ ያስገኘችበትን አጋጣሚ ተመልክተናል ማለት ነው። እቺ አትሌት በዳይመንድ ሊግም በተደጋጋሚ እንደዚሁ የተገናኙበትን አጋጣሚ ተመልክተን ነበርና ታስታውሻለች፣ በዳይመንድ ሊግ ላይ ውድድር ሁሉ ሰርዛ ነበር ጉዳፍ ጸጋይ ለዚህ ውድድር በሚል የበለጠ ለሀገሯ ቅድሚያ በመስጠት መወዳደር የፈለገችው፣ ነገር ግን አልተሳካላትም። ያም ቢሆን ግን የናስ ሜዳሊያ በውድድሩ ላይ ማስገኘት የቻለችበትን ውጤት ማስመዝገብ ችላለች እና ከዛ በኋላ የተደረጉ ውድድሮች አሉ። እንደምታስታውሹ የማራቶን ውድድር አንደኛው ነው፣ በሴቶች ማለት ነው። እንግዲህ ትዕግስት አሰፋ የብር ሜዳሊያ።
ይህም ተጠባቂ የነበረ ውድድር ነው። እንግዲህ ትዕግስት አሰፋ እንደሚታወቀው የ2024 የፓሪስ ኦሎምፒክ ላይ ሁለተኛ ደረጃን በመያዝ ያጠናቀቀች አትሌት ነበረች። እንዲሁም ደግሞ የ2022 እና የ23 የበርሊን ማራቶን አሸናፊ ነበረች። ከዚህ አኳያ እንግዲህ በጣም ትጠበቅ ነበረ። እንዲሁም ኢትዮጵያዊቷ ሱቱሜ አሰፋ እንግዲህ የ2024 እና የ25 የጃፓን ማራቶን እዚሁ አገር ላይ በተካሄደው ማራቶን በሁለቱም አሸናፊ ነበረች እና ከዛ አንጻር በተለይ ሁለቱ አትሌቶች ተጠባቂ ነበሩ። ትዕግስት አሰፋ እንግዲህ በዚህ ውድድር ላይ የብር ሜዳሊያ ነው ማግኘት የቻለችው እና በጣም ለወርቅ ትጠበቅ ነበር። ወርቁ ላይ አልቀናንም ማለት ይቻላል። በድጋሚ
ትክክል ነው። በማራቶን ግን በጣም አበረታች ነው። ምክንያቱም የአየር ንብረቱ በጣም ሞቃታማ እንደሆነና ለሩጫ በጣም አስቸጋሪ እንደሆነ ነው አትሌቶች እንግዲህ ከውድድሩ በኋላ ላይ በሚሰጡት ጋዜጣዊ መግለጫ ይፋ እያደረጉ እንደሚገኙት ማለት ነው። ነገር ግን ያው ከሌላ አካባቢም የመጡ አሉ። የኛ በእርግጥ አሁን ያለንበት ሁኔታ ያው ክረምት እንደሆነ ይታወቃል፣ ቅዝቃዜ ነው። አብዛኛው ዝግጅታቸውን ሲያደርጉ የነበረው ደግሞ አዲስ አበባ ላይ እንደነበረ እናስታውሳለን። ጃፓን ደግሞ አሁን ያለው የአየር ንብረት ከስፍራው ባልደረቦቻችን እንደሚያደርሱን ከሆነ በጣም ሞቃት የሆነ የአየር ንብረት እንዳለ ነው እና ይሄ በጣም እያስቸግራቸው እንደሆነ ተመልክተናል። በዚህ ውድድር ላይ እንግዲህ ትዕግስት አሰፋም ትልቅ ትኩረት ተሰጥቷት ነበረ። ጄሴፕ ኪፕቺርቺር ደግሞ በጣም የምትገርም፣ በተለይ finishing ላይ ያላት አቅም ይታወቃልና ይህንን አጋጣሚ ተጠቅማ እንዳየሽው አዝናኝ ነው። አሁን ማራቶን በወንዶቹም ተመልክተናል ሌሊት ላይ፣ የሴቶቹም በጣም የተቀራረበ የአጭር ርቀት finishing ነው የሚመስለው ካየሽው። ይሄ አሁን የወንዶቹ እንደውም በፎቶ ሁላ ነው የተለየው፣ እኩል ሰዓት ገብተው በፎቶ የተለየበትን ሂደት ተመልክተናል እና ማራቶን አሁን ወደ አዝናኝነቱ የመጣ ይመስለኛል። 42 ኪሎ ሜትር ከሮጡ በኋላ ብዙ ጊዜ ስቴዲየም ላይ የሚዞሯትን እንትን ወይ አትሌቱ አሸናፊው አትሌት ብቻውን ነው የሚሮጠው ወይም ሁለት አትሌት ምናምን ብታገኝ ነው ትራኩ ላይ ማለት ነው። ከዛ በኋላ ብዙ space አለው፣ የሚገቡበት እንትን gap አለው ብዙ ጊዜ ስንመለከት ማለት ነው። አሁን ላይ ግን በመላው ዓለም ይሄ የ endurance ስፖርት ነው። ከሌሎቹ የዚህ የፍጥነት ርቀቶች የተለየ ነው። በጣም ጽናትን አቅምን የሚጠይቅ ነው። ብዙ መስዋዕትነትና ላብ የሚከፈልበት የውድድር አይነት ነው እና ማራቶን ላይ አሁን ግን የመቀራረብ ነገር እንመለከታለን። የአውሮፓ ተሳታፊዎችም እንደዚሁ ወደ ሜዳሊያው እየመጡ ነው የሚገኙት እና በዚህ ላይ ትልቅ ተጋድሎ በማድረግ እንግዲህ አትሌት ትዕግስት አሰፋ የብር ሜዳሊያ ማስገኘት ችላለች። ይህም ትልቅ እድል ነው ማለት ይቻላል።
አዎ፣ ሌላኛው እንግዲህ በዚህ በጃፓን ቶኪዮ ከተደረገው ውድድር መካከል እንግዲህ ኢትዮጵያ በጣም የተጠበቀችበት ውድድር የ10,000 ሜትር የወንዶች ሩጫ ነበረ። እዚህ ውድድር ላይ እንግዲህ ሰለሞን ባረጋ፣ ዮሚፍ ቀጀልቻ፣ በሪሁ አረጋዊ እንግዲህ እዚህ ውድድር ላይ ተሳታፊ ነበሩ። ይህ ውድድር እንደሚታወቀው እንግዲህ 2011 ላይ ኢብራሂም ጄላ እናውቃለን እንግዲህ ከመሐመድ ፋራ ጋር እንግዲህ በጣም በትንቅንቅ ሲያሸንፍ እናውቃለንና ለመጨረሻ ጊዜ እንግዲህ በዚህ በዓለም አትሌቲክስ ሻምፒዮና ኢትዮጵያ የወርቅ ሜዳሊያ ያገኘችበት ውድድር ነበር። የሚገርምህ እንግዲህ አንዳንድ መረጃዎችን ስናጠራ በዚህ ውድድር ላይ እንግዲህ ዘጠኝ የወርቅ ሜዳሊያዎችን አስመዝግበናል። አራቱን ኃይሌ ገብረስላሴ፣ አራቱን ቀነኒሳ በቀለ፣ አንዱን ነው ኢብራሂም ጄላ እና በጣም በትላልቅ ወይም በአንጋፋ አትሌቶቻችን በጣም ጥገኛ እንደነበርን እንግዲህ ይህ ማሳያ ይሆናል። እንግዲህ በዚህ ውድድር ላይ ዮሚፍ ቀጀልቻ ሁለተኛ ደረጃን በመያዝ አጠናቋል።
አዎ፣ ይህም ርቀት አንደኛው ነበር። ኢትዮጵያ ቀደም ሲል እንዳነሳሽው ትልቅ አትሌቶች ናቸው በዚህ ርቀት ላይ የተሳተፉት። በሪሁ አረጋዊ ከዚህ ቀደም በተለይ team work ኡ ላይ፣ የቡድን ስራው ላይ በጣም ትልቅ አስተዋጽኦ ሲያደርግ እንደነበረ ይታወቃል። ይህም አትሌት ወቅታዊ እንትኑ ጥሩ ከመሆኑ ጋር ተያይዞ በዚህ ርቀት ላይ ሜዳሊያ ያገኛል ተብሎ ግምት ተሰጥቶት ነበር። ሌላው ሰለሞን ባረጋ ነው። ሰለሞን ባረጋ ከጃፓን ጋር ብዙ ትስስር አለው። ያለፉትን ጊዜያቶች እናስታውሳለን። በ2020 የቶኪዮ ኦሎምፒክ ላይ ብቸኛውን የ10,000 ሜትር የወርቅ ሜዳሊያ ያስገኝበትን አጋጣሚ ነበረና ይህንን ለመድገም ዝግጁ ነኝ እያለ በተደጋጋሚ እንደዚሁ በተገናኘንበት አጋጣሚ እንደዚሁ ቃለ ምልልስ ስናደርግለት ይህንን ሀሳብ ሲገልጽ ነበረ። ነገር ግን አልተሳካለትም እንደተመለከትነው ማለት ነው። ዮሚፍ ቀጀልቻ እንግዲህ በዳይመንድ ሊግ ላይም ተመልክተነዋል። በጣም ጥሩ አቅም ላይ የነበረ አትሌት ነበረና ጥሩ ግምት ከተሰጣቸው አትሌቶች መካከል አንደኛው ነበረ። ይሄ እንግዲህ አልተሳካም። ዮሚፍ እንግዲህ ሁለተኛ ደረጃን ይዞ በማጠናቀቅ የብር ሜዳሊያ ማግኘት ችሏል። ከርቀቱ ወይም ከሩጫው መጠናቀቅ በኋላ በነበረው ቆይታ እንደታዘብ ነው እንግዲህ የመጨረሻው የትራክ ውድድሬ ነው ብሏል። ከዚህ በኋላ ወደ ጎዳና ውድድሮች፣ ወደ ማራቶን፣ ወደ half marathon እና ወደ ሙሉ ማራቶን ለመሄድ ፍላጎት አለኝና እቅዴ ያ ነው የሚል ሀሳብ ሰጥቷል እና ቁጭት ውስጥ ሆኖ ነው ሀሳቡን ሲገልጽ የነበረው። መጠባበቅ ነበረ ካየሽው። አሁን ላይ የቡድን ስራ ትንሽ የተቸገርንበትን ሁኔታ እየተመለከትን እንገኛለን እና የመጠባበቅ ነገር ነበረ። ሲወጡም ቸኩለው የወጡበትን አጋጣሚ እንደዚሁ ሲገልጹ ነበረ። በጣም ያልተጠበቀው ፈረንሳዊ አትሌት ነው እንግዲህ የወርቁ ሜዳሊያውን ማግኘት የቻለው እና አውሮፓውያኖችም አሁን እየተከተሉን እንዳሉ፣ ብዙ ስራ እንደሚጠብቀን፣ ብዙ እንደራቀን ማለት ቀደም ሲል ያነሳሽው አሁን ትልቁ ነጥብ ምንድን ነው? የነበሩት የ senior አትሌቶች ጥገኛ ነበርን። ከዛ በኋላ የመጡት አትሌቶች የእነሱን legacy ማስቀጠል አልቻሉም እና ልምምዶቻችን ላይ፣ ስልጠናዎቻችን ላይ በደንብ ማዘመን እንዳለብን ይሰማኛል። ከዛ ባለፈ የመሰረተ ልማት ላይ በጣም ምንም የለም ማለት ይቻላል። አሁን የአደይ አበባ አሁን በቅርቡ እኮ ነው ወደ ውድድር ሊሄዱ ሲሉ ነው እንደው የለም ከማለት ይችን ቀምሳችኋት ሂዱ ካልሆነ በስተቀረ በ2 ቀን በ3 ቀን ስራ ዓለም ላይ ያሉትን አትሌቶች ተወዳድረሽ የምታሸንፊበት አይደለም። ከጅምሩም ጀምሮ ሰፊ ዝግጅት ማድረግ አለብን። እኛ አሁን ለአትሌቲክሱ የምንሰጠው ትኩረትና እየከፈለን ያለው ዋጋ ተመጣጣኝ አይደለም። እውነት ለመናገር ከዚህ ቀደም እውነት ነው አትሌቲክስ የኢትዮጵያኖች የኬንያዎች እየተባለ በዓለም ላይ ብዙ ነበረ። ብዙውን ዓመት ተቆጣጥረነው መጥተናል፣ በዘልማድ ስልጠና እየሰጠን ማለት ነው። ከዛ በኋላ ደግሞ ነጮቹ አይተኙም እኮ፣ ሀገራቶች ያጠናሉ። በምን አይነት መልኩ ነው training የሚሰሩት፣ በምን አይነት መልኩ ብንሄድ ደካማ ጎናቸውን አግኝተን ልንቆጣጠራቸው እንችላለን፣ ልናሸንፋቸው እንችላለን የሚሉ እንግዲህ ብዙ ጥናቶችን ካደረጉ በኋላ ልምምዳቸውን ወደ ሳይንሳዊ በማድረግ መሰረተ ልማታቸውን በማስተካከል እንግዲህ አሁን ያሉበት ደረጃ ላይ ደርሷል። እኛ ደግሞ ወደ ኋላ እየተጎተትን ነው የምንመጣውና መንግስትም እዚህ ላይ ትኩረት ማድረግ አለበት። እግር ኳሱ ላይ ያውላ ገንዘብ ፈሰስ ይደረጋል። እግር ኳሱ ላይ ያለው ነገር እንደው እንዳለ ይሁንና አትሌቲክሱ ላይም ደግሞ shift ማድረግ በመላው ዓለም የምንታወቅበት ትልቁ መታወቂያችን ነው ማለት ይቻላል። አትሌቲክስ በገቢ ካየሽው ደግሞ ብዙ የስራ እድል የተፈጠረበት ነው። የውጭ ምንዛሬን ብዙ የምናገኝበት ነው። ብቻ በአጠቃላይ ብዙ ቢዝነሶች እንትን የሚሉበት፣ ብዙ ክብር የምናገኝበት ሴክተር ስለሆነ እዚህ ላይ ጥረትና እገዛ ማድረግ አለበት መንግስት። እታች ያሉት የስፖርት ተቋማት አሉ። ከባህልና ስፖርት ሚኒስቴር ጀምሮ አትሌቲክስ ፌዴሬሽን አለ፣ ክለቦች አሉ፣ ተቋማት ብዙ አሉ። እነዚህ አንድ ላይ ተቀናጅተው የልምምድ ማዕከላቶችን ማስፋፋት መቻል አለባቸው። ዘመናዊ ስልጠና መሰጠት መቻል አለበት። ካልሆነ ኢትዮጵያ የሆነ ዘመን ላይ አትሌቲክሱን ተቆጣጥራ ነበረ ተብሎ በታሪክ የምንተወው አይነት ነው የሚሆንብንና እንደዚህ አይነት ነገሮች አሁን ሌሎችም ሀገራቶች እየመጡ ያሉበትን ሁኔታ እየተመለከትን ነው የምንገኘው።
ወደዛ እየሄደን ነው ያለ ነው። በተለይ ደግሞ እንደዚህ ዓለም አቀፍ ውድድሮች ላይ፣ የዓለም አትሌቲክስ ሻምፒዮና እንዲሁም ደግሞ ኦሎምፒክ ላይ ሜዳሊያዎች ከእጃችን እየወጡ ነው ያሉት። ይሄን ደግሞ ማመን አለብን። ምንድን ነው ችግሩ? ከውድድር እንመለሳለን፣ ብዙ ጊዜ እንተቻቻለን። ከዛ ባለፈ ግን ምንድን ነበር እዚህ ውድድር ላይ ችግራችን፣ በቀጣይ ምን እናስተካክል የሚለው ነገር ከትችት ባለፈ የዘለለ ነገር በኢትዮጵያ አትሌቲክስ ፌዴሬሽን፣ በባህልና ስፖርት ሚኒስቴር፣ በመንግስትም ደረጃ ሲሰራ አናይም።
ያንኑ ችግር ይዘን ነው የምንሄደው ወደዛ።
በቃ ብዙ ጊዜ በተለይ ደግሞ አሁን ከዚህ ከትራክ ጋር አንዳንድ አትሌቶች እኮ በውጭ ዓለም ለግላቸው ትራክ ቤታቸው ውስጥ ሲገነቡ እናያለን። በሀገር አቀፍ ደረጃ እንግዲህ ትራክ ላይ ስንቸገር በጣም የሚያሳፍር ነገር ነው ያለው። ከዚህ ከማሰልጠኛ ቦታ ጋር ተያይዞ እንዲሁም ደግሞ ከዚህ ከአሰለጣጠን አዘማመን ጋር ተያይዞ እንግዲህ በጣም ችግር ይነሳብናል። እኛ በፊት ላይ በነበርነው ነው አሁንም እየሄድን ያለ ነው እና ዓለም ደግሞ በጣም አድጋለች በሁሉም ረገድና እዚህ ላይ ትኩረት ተደርጎ ቢሰራ በጣም ጥሩ ነው ብለን እናስባለን። እንግዲህ በወንዶች ማራቶን በሚያሳዝን ሁኔታ ሶስቱም አትሌቶቻችን ውድድሩን አቋርጠው ወጥተዋል።
አዎ፣ እንግዲህ እሱም በጣም የሚያሳዝን ነው። ኢትዮጵያ ሜዳሊያ ታገኝበታለች ተብሎ ከሚገመተው ርቀት አንደኛው የወንዶች የማራቶን ውድድር ነበረ። እንግዲህ ማሳያ ይኸው እያየን ነው። ቀደም ሲል የእግር ኳሱን የታንዛኒያን እድገት እየተመለከትን ነበረ። ወደ አፍሪካ ዋንጫ ያለፈችበትን፣ እንደዚሁ በቻን አፍሪካ ዋንጫ የውድድር መድረክ ላይ ያላትን ተሳትፎ እየተመለከትን ነበረ። በሩጫውም ደግሞ እየሰሩ እንዳለ እየተመለከትን እንገኛለን። እንግዲህ የጎረቤት ሀገር የታንዛኒያ ሯጭ ነው አንደኛ የወጣው ማለት ነው። አልፎንሶ በጣም የሚገርም ነው። አልፎንሶ ሲምቦ ይባላል እና 2:09.48 በመግባት ነው እንግዲህ የወርቅ ሜዳሊያውን ማሳካት የቻለው። ትውልደ ኢትዮጵያዊው ደግሞ እንደዚሁ ለጀርመን ሀገር የሚሮጠው አማኒ ጴጥሮስም ሁለተኛ ደረጃን ይዞ አጠናቋል። ተመሳሳይ ነው። ቀደም ሲል እንዳነሳነው የማራቶን ውድድር አሁን በጣም የተጠጋጋበትን ሁኔታ አይተናል። ይህም በተመሳሳይ 2:09.48 ነው የገባውና በፎቶ ነው እንደውም ለመለየት በጣም አስቸጋሪ የነበረበትን ሂደት ተመልክተናል። የእኛ አትሌቶች ግን በውድድሩ ላይ እንግዲህ ባልተለመደ ሁኔታ ሁሉም ታደሰ ታከለ፣ ደሬሳ ገለታና ተስፋዬ ድሪባ በዚህ ውድድር መድረክ ላይ ተሳትፈው ነበረ፣ አቋርጠው ወጥተዋል እና አንዳንዶች እንግዲህ የአየር ንብረቱን እንደ ምክንያት ያነሳሉ። ነገር ግን ነጮችም እየተቋቋሙት ነው ያለው። ወይም ደግሞ training ሲሰራ አንዳንድ ጊዜ የአየር ንብረቱን ማለት ውድድሩ የሚደረግበትን የአየር ንብረት ያገናዘበ ዝግጅት ይደረጋል። ለምሳሌ አዲስ አበባ ውስጥ በጣም ቀዝቃዛ ነው፣ ክረምትም ስለሆነ ማለት ነው። ድሬዳዋ ልትሄጂ ትችያለሽ ወይ ወደ ጋምቤላ፣ ወደ አፋር ምናምን እንደዚህ ሄደው ዝግጅት ያደርጋሉ። ከዚህ በፊት ለኳስም ጭምር እንደዚህ ስንጠቀምበት እናያለን። ሌሎች የአየር ንብረቱን ሊስተካከል የሚችል በውድድሩ ወቅት ማለት ነውና ያንን ነገርም አላየንም እውነት ለመናገር ማለት ነው። አሁን አንዳንድ ነገሮችን ስናይ እንዴት ነው አትሌቲክሳችን ወዴት እያመራ ነው የሚለውን ነገር ስናነሳ አንዳንድ ጊዜ በተቋማት መካከል አሁን ያለፉትን አመታቶች በኢትዮጵያ ኦሎምፒክ ኮሚቴና በኢትዮጵያ አትሌቲክስ ፌዴሬሽን መካከል ያለው ውዝግብ ውጤት እንዳሳጣቸው ሲነገር ነበረ። አሁን ደግሞ ሰላማዊ ነገር ምርጫ ተደረገ። ረዳት ኮሚሽነር ደራርቱ ቱሉ ትመራው የነበረውን የኢትዮጵያ አትሌቲክስ ፌዴሬሽን አሁን ለቀድሞ ጀግናችን ኮማንደር አትሌት ስለሺ ስህን ተረክቦታል በፕሬዝደንትነት። አዳዲስ የስራ አስፈጻሚዎችም እንደዚሁ አትሌቶችም ጭምር ያሉበትን ስብስብ ተመልክተናል። አሁን ደግሞ ስናይ ይሄ ነገር ከተስተካከለ በኋላ አስተዳደራዊ ያሉ ላይ የነበሩ ችግሮች ተቀረፉ ብለን ደግሞ ስንመለከት ሜዳ ላይ ያለውም ነገር ደግሞ እንዳልተሰራበት የሚያሳይ ሁኔታዎች እንመለከታለን። ከዚህ በኋላ ምናልባት የወርቅ ሜዳሊያም በቀሩት ርቀቶች ላይ ልናስመዘግብ እንችላለን። ቁም ነገሩ ግን የኢትዮጵያ አትሌቲክስ ግን አሁን አስጊ ሁኔታ ላይ እንዳለ እየተመለከትን እንገኛለን። በወጥነት እያየን አይደለም። ውጤቶችን ስንመለከት እንግዲህ ረጅም ዓመታቶች ናቸው ከ2001 በኋላ፣ ከ2011 በኋላ እንግዲህ ወደ 14 ዓመት ተቆጥሯል ማለት ነው። በ10,000 ሜትር ኢብራሂም ጄላ ቀደም ሲል ያነሳሽውን እንትን ካሳካ በኋላ ማለት ነው። እና አመታቶች እየነጎዱ ነው። ኢትዮጵያ ግን በእነዚህ ርቀቶች የወርቅ ሜዳሊያ ካገኘች ረጅም ጊዜ እየተቆጠረ ነው የሚገኘው እና ሜዳ ላይም ባለው ጉዳይ ላይ መስራት መቻል ያለብን ይመስለኛል። አትሌቶችን ማገዝ አለብን። ስልጠናችን መዘመን አለበት። መሰረተ ልማቶች መሟላት አለባቸው። አትሌቲክሱ አካባቢ ያሉ አስተዳደራዊ ጉዳዮች እንደዚሁ የተጀመሩ ነገሮች አሉ፣ በአዳዲስ የተተኩ ነገሮች አሉ። እነዚህም ለዘለቄታው መሰራት መቻል ያለባቸው ይመስለኛል። የአትሌቶችም አቅም ግን አሁን ልዩነት እያመጣ ነው የሚገኘው። ሌሎች የምስራቅ እንደዚሁም ነጮቹ አውሮፓውያኖቹም እየተቆጣጠሩት ያለበትን ሂደት እየተመለከትን ነው የምንገኘው ማለት ነው። እና እንግዲህ እስካሁን ድረስ ሶስት ሜዳሊያዎች ተመዝግቧል። ሁለት የብር ነው፣ አንድ የናስ ሜዳሊያ ተመዝግቧል። ሶስት ሜዳሊያዎችን አግኝተናል። እንግዲህ በቀሩት ርቀቶች ደግሞ የወርቅ ሜዳሊያ እንዲገኝ እንደዚሁ ናሁ ስፖርት እንደ ሁልጊዜው ይመኛል። የዛሬውን እንደዚሁ ርቀት ብናነሳው።
አዎ፣ እንግዲህ ሌሎችም የማጣሪያ ውድድሮች ተካሂደው ነበረ። ኤርሚያስ ግርማና መለሰ ንብረት እንግዲህ በ1500 ሜትር እንግዲህ ሀገራቸውን ወክለው ተሳትፈው ነበረ። ሁለቱም ወደ ቀጣይ ዙር ማለፍ አልቻሉም። እንዲሁም በተመሳሳይ በሴቶችም 1500 ሜትር ሳሮን በርሄና ፍሬወይኒ ኃይሉ እንግዲህ በዚህ ውድድር ላይ ተሳታፊ ነበሩ ሀገራቸውን ወክለው። ፍሬወይኒ ኃይሉ ወደ ቀጣይ ዙር ወይም ደግሞ ለፍጻሜ ማለፍ የቻለችው። ሌላም የ3000 ሜትር መሰናክል የማጣሪያ ውድድር ተደርገው ነበር። ለሜቻ ግርማ፣ ሳሙኤል ፍሬው፣ ጌትነት ዋለ እንግዲህ በዚህ ርቀት ላይ እንግዲህ ተሳትፈው ነበረ። ሶስቱም ወደ ፍጻሜ ማለፍ ችለዋል።
ትክክል ነው። እንግዲህ በቀሩት ርቀቶች ላይ ኢትዮጵያኖች የሚጠበቁበት ርቀት አለ። ዛሬ ግን የሚደረጉት ውድድሮች በጣም ተጠባቂ ይመስሉኛል በኢትዮጵያ የአትሌቲክሱ አፍቃሪያን ዘንድ፣ በመላው ኢትዮጵያን ዘንድ ማለት ነው። የ3000 ሜትር የወንዶች መሰናክል በተለይ በዚህ ርቀት ላይ master ሆኖ እየተመለከትን የምንገኘው አትሌት ለሜቻ ግርማ አለ። የቦታው ክብረ ወሰን በእጁ ነው የሚገኘውና ባለፈውም ዓመት እንግዲህ በዚህ በፓሪስ ኦሎምፒክ የውድድር መድረክ ላይ ከሶፊያን ኤልካባሊ ጋር የነበራቸውን ፉክክር እናስታውሳለን። በተለይ እንግዲህ ይሄ አትሌት እጅግ በጣም ይሄ ሞሮኮያዊ አትሌት በተደጋጋሚ ሜዳሊያዎችን እየቀማን ነው የሚገኘው ማለት ነው እና አትሌት ለሜቻ ግርማ አደናቅፎት ወድቆ ከፍተኛ ጉዳት እንዳስተናገደ እናስታውሳለን የፓሪስ ኦሎምፒክ የውድድር መድረክ ላይ ማለት ነው እና ዛሬ ትልቅ ትኩረት ተሰጥቶታል። እሱም ጥንቃቄ አድርጎ እንደሚሮጥ እና የወርቅ ሜዳሊያውን ለማስመዝገብ ከፍተኛ ዝግጅት ስለማድረጉ እየገለጸ ነው የሚገኘው። ከእሱ ጋራ ሳሙኤል ፍሬውና እንደዚሁ ጌትነት ዋለ ውድድራቸውን የሚያከናውኑ ነው የሚሆነው እና በዚህ በ3000 ሜትር መሰናክል ላይ አሁን አሁን በተለይ በአትሌት ለሜቻ ግርማ ኢትዮጵያ ከፍ ብላ እየተጠራች ነው የምትገኘው። እስካሁን ድረስ በእርግጥ የወርቅ ሜዳሊያ ማስገኘት አልቻለም። 2019 ላይ እናስታውሳለን በዶሃ ላይ በተደረገው ውድድር እንደዚሁ የወርቅ ሜዳሊያ ማስገኘት ችሏል። ከዛ ባለፈ ደግሞ እንደዚሁ ሁለት የብር ሜዳሊያ በተመሳሳይ እንደዚሁ ማስገኘት የቻለ አትሌት ነው ዩጂን ላይ እና እንደዚሁ ቡዳፔስት ላይ በተደረገው ውድድር የዓለም ሻምፒዮና ላይ። ከዛ ባለፈ ደግሞ የቶኪዮ ኦሎምፒክ ላይ እናስታውሳለን 2020 ላይ በተደረገው የዛ ውዝግብ ሁላ ነበረ። የኢትዮጵያ ኦሎምፒክ ኮሚቴ ነበር እንደውም ብዙ ጥረት አድርጎ በዛ ውድድር ላይ እንዲሳተፍ ያደረገው፣ የብር ሜዳሊያ ማስገኘቱንም እናስታውሳለንና ዛሬ እንግዲህ የወርቅ ሜዳሊያውን ለማምጣት ከፍተኛ ጥረት ያደርጋል ተብሎ ነው የሚጠበቀው።
ወደ መጨረሻው የሀገር ውስጥ ስፖርት ዜናዎቻችን ስናልፍ ዛሬ 8 ሰዓት እንግዲህ የኢትዮጵያ እግር ኳስ ፌዴሬሽን መግለጫ ይሰጣል ተብሎ ይጠበቃል። እንግዲህ ላለፉት ቀናት እንደሚታወቀው ከግብጽ ጋርና ከሴራሊዮን ጋር ኢትዮጵያ ጨዋታ አድርጋ ነበር። ያንን አስመልክቶ እንግዲህ ውድድሩ ምን ይመስል ነበር፣ የኢትዮጵያስ እንቅስቃሴ የሚለውን ነገር እንግዲህ ጋዜጣዊ መግለጫ ይሰጣል ለጋዜጠኞችና ይህንን ይፋ አድርጓል ዛሬ።
አዎ፣ ዛሬ እንግዲህ የኢትዮጵያ እግር ኳስ ፌዴሬሽን ቀደም ሲል እንዳልሽው ወደ 2026ቱ የዓለም እግር ኳስ ዋንጫ የውድድር መድረክ ለማለፍ ኢትዮጵያ እንግዲህ በምድብ አንድ ተደልድላ የማጣሪያ ጨዋታዋን እያከናወነች እንደነበረ ይታወሳል። በእርግጥ አሁንም የዓለም ዋንጫው የማጣሪያ ጨዋታዎች አልተጠናቀቁም። በቀጣይ እንግዲህ ከረፍት በኋላ ደግሞ እንደዚሁ ከ2 ወራት በኋላ እንደገና የሚመለስ ነው የሚሆነው ማለት ነው እና ባለፉት ጊዜያቶች ግን በተከታታይ እንደዚሁ ነሐሴ መጨረሻ ላይ እና የጳጉሜ ወር ላይ እንደዚሁ ጨዋታ አድርጎ ነበር ከግብፅና ከሴራሊዮን ብሔራዊ ቡድን ጋራ። በሁለቱም ጨዋታ በተመሳሳይ 2-0 በሆነ ውጤት ተሸንፏል እና ወደ ዓለም ዋንጫው የማለፍ ነገር ምንም ተስፋ እንደሌለው አስቀድመን እናውቃለን፣ አያያዛቸውን ተመልክተን ማለት ነው። እና እነዚህን የሁለቱ የብሔራዊ ቡድኖችን ጉዞ አጠቃላይ የነበረውን በጨዋታው ላይ ሂደት በተመለከተ እንግዲህ ጋዜጣዊ መግለጫ ይሰጣል ተብሏል ዛሬ በጁፒተር ሆቴል ማለት ነው። እና እንግዲህ ብሔራዊ ቡድናችን ለውጥ ማምጣት ያለበት ይመስለኛል። ቀጣይስ በአዲሱ ዓመት የዓለም ዋንጫን ተይውና የአፍሪካ ዋንጫም በጣም ከብዶናል፣ ቻንን ሁላ ማለፍ ከብዶናል እና ምንድን ነው የኢትዮጵያ ብሔራዊ ቡድን ቀጣይ ዕጣ ፈንታው መመልከት መቻል ያለበት ይመስለኛል። የኢትዮጵያ እግር ኳስ ፌዴሬሽን ችግሮቹ ምኑ ጋር ነው ያሉት? ከክለብ ጋር ከምሁራኖች ጋር ጥልቅ ውይይት ማድረግ መቻል አለበት። ስራዎችን ማስተካከል መቻል ያለባቸው ይመስለኛል። አስተዳደራዊ ጉዳዮች ላይ አንዳንድ ችግሮች ይነሱባቸዋል። ከተጫዋቾች አቅም ማነስ ጋር በተያያዘ እንደዚሁ ይነሳል። ያን ደግሞ ከክለብ አሰልጣኞች ጋር ሰፊ ውይይት የሆነ የ panel discussion የሚያስፈልግ ይመስለኛል። ትልቅ መድረክ መክፈት ያለባቸው ይመስለኛል። የኢትዮጵያ እግር ኳስ እንዲያድግ ከተፈለገ ከታች grassroot ላይ መሰራት መቻል አለበት። ክለቦች ለታችኛው የ shadow team ኣቸው ወይም ደግሞ ለተስፋ ቡድናቸው ጀምሮ እስከ U11 ድረስ፣ ከ11 ዓመት በታች፣ ከ10 ዓመት በታች ድረስ ቡድኖችን ማቋቋም ማዋቀር መቻል አለባቸው። ብዙ ገንዘባቸውን ወጪ አድርገው ትልቁ ክለባቸው ላይ ነው እነሱን የሚተካ ተጫዋች ማምጣት እየቻሉ አይደለም የሚገኙትና በተለይ grassroot ላይ መስራት መቻል ያለባቸው ይመስለኛል። ብሔራዊ ቡድኑ ወይም የኢትዮጵያ እግር ኳስ ፌዴሬሽን አሁን የ pilot project ብሎ የተወሰኑ እንቅስቃሴዎችን እያደረገ ይገኛል። በመላው ሀገሪቱ እንደዚህ አይነት የፓይለት ፕሮጀክቶችን በመክፈት የኢትዮጵያ ብሔራዊ ቡድንን ማሊያ ሊለብሱ የሚችሉ፣ ከሌሎች ሀገራት ጋራ እንደዚሁ ተወዳድረው ውጤት ማምጣት የሚችሉ ታዳጊና ተስፈኛ ተጫዋቾች የሚመጡበትን እድል ማመቻቸት መቻል አለበት። ሊጎቻችንን ለማዘመን የተለያዩ mechanism ን መጠቀም መቻል አለባቸው። ያ እንግዲህ ከምሁራን አንደበት የሚፈልቅ ውጤት ነው ብዬ አስባለሁኝ። ምክንያቱም ጋዜጠኛው ሊል የሚችለው የሚታየውን ነገር ነው የሚተቸው። ዛሬ የደረሰውን የታየውን ሜዳ ላይ የተመዘገበውን ነገር ነው እኛ ልናደርሳቸው የምንችለው። ከዛ ባለፈ አንዳንድ መጠላለፎችም አሉ ሚዲያው ላይ። የትኛው ነው ትክክለኛ ሀሳብ ብሔራዊ ቡድኑን ሊገነባ የሚችል፣ የኢትዮጵያ እግር ኳስ ፌዴሬሽንን ሊያጠናክር የሚችል፣ ተጫዋቾችን ሞራል ሊሆናቸው የሚችለው የትኛው ነው? አንዳንድ ጊዜ ያልተገቡ አነጋገሮች፣ ስድቦች፣ እንደዚህ አይነት ነገሮች ተጫዋቾችን ከማሸማቀቅ ሌላ ነገር ሊያመጣ የማይችል እስከ መሆን ድረስ መገንዘብ ችለናል። ምክንያቱም ረጅም ዓመታት ነው። አሁን ድንገት የተከሰተ ውጤት ቢሆን የሆነ ነገር በእንትን በቁጣ ወይ በመሳደብ በመተቸት ልታመጪው ትችያለሽ። ግን ሲጀምር ስራው የለም። ስራው እንዲሰራ ጥረት መደረግ መቻል ያለበት ይመስለኛል እና ሰፊ ውይይት አድርጎ በተለይ አሁን አዲስ ዓመት ነው በኢትዮጵያ አቆጣጠርና እዚህ ላይ የኢትዮጵያ እግር ኳስ ፌዴሬሽን ቆም ብሎ ባለሙያዎችን የሚዲያ አካላትንም ሊሆን ይችላል ሀሳብ አለኝ የሚሉትን ማቅረብ ከትችት ባለፈ ምን አይነት መፍትሄ የሚያመነጭ ከሌላ ሀገራቶች ተሞክሮ በማንበቡም ጋዜጠኞች ይሻላሉና አንዳንድ ቦታ ላይ እነዚህ አይነት ነገሮችን ሀሳብ አለን የሚሉትን ማምጣት፣ በየዩኒቨርሲቲው ደግሞ የስፖርት ሳይንስ ምሁራን አሉ፣ እድል ያልተሰጣቸው ቢመጡ ብዙ ስራዎችን መስራት ቢችሉ፣ በየክለቦቹ እድል ቢሰጣቸው department ቢቋቋምላቸው ብዙ ነገር መስራት የሚችሉ አሉ።
ክለብ የሚመሩ ሰዎች ደግሞ አመራሮች እንደዚሁ በስፖርት ውስጥ ያለፉ ቢሆኑ፣ academically ም እንደዚሁ ብቁ ቢሆኑ የተሻለ ነው። እንደዚህ እንደዚህ አይነት ነገሮችን ለመስራት የኢትዮጵያ እግር ኳስ ፌዴሬሽን በሩን ክፍት ካላደረገ፣ የስፖርት ቤተሰቡን መስማት ካልቻለ በጣም አስቸጋሪ ነው። ሁልጊዜ ጋዜጠኞች የሚወረውሩትን ትችትና ሀሳብ ይዞ ለእነሱ መልስ ለመስጠት ጋዜጣዊ መግለጫ መጥራት ሳይሆን የቱ ጋ ነው ችግሩ፣ መብቱ ነው። አሁን ጋዜጠኛው የሆነ ምናምን ቢል መብቱ ነው፣ ግን ምክንያታዊ መሆን መቻል አለበት ጋዜጠኛውም ቢሆን ማለት ነውና ሀገር እስከሆነ ድረስ የምንገነባው በጋራ ነው መሆን ያለበትና ሁል ጊዜ የኢትዮጵያ የእግር ኳሱ አፍቃሪያን እግር ኳስን ይወዳል። አድርግ የተባለውን አድርግ ሳይባል ጭምር እያደረገ ነው ወደፊት እየሄደ፣ ብዙ ኢንቨስትመንቶች፣ ብዙ ገንዘቦች invest እየተደረጉበት ነው የሚገኘው እግር ኳሱ። ስለዚህ መንግስትም ባህልና ስፖርትም ሜዳም በተመለከተ አንዳንድ አሰራሮች ክፍተት ሲኖሩ እንደዚሁ support በማድረግ ፌዴሬሽኑ ጠንካራ እንዲሆን፣ ክለቦች ጠንካራ እንዲሆኑ የተለያዩ ነገሮችን መስራት ያለበት ይመስለኛል እና የኢትዮጵያ እግር ኳስ አሁን በጣም ኮማ ውስጥ ነው የሚገኘው። በአዲሱም ዓመት እንደዚህ አይነት ነገር ላለማየት እንግዲህ ስራዎችን ከወዲሁ መጀመር ያለባቸው ይመስለኛል። ጄሪ።
አዎ፣ እንግዲህ ብዙ ጊዜ ያልዘራነውን ነው ለማጨድ እየሞከርን ያለ ነው። ብዙ ጥያቄዎች ይነሳሉ እግር ኳሱ ላይ ከዚህ ከውድድር ማዘውተሪያ ወይም ደግሞ ከልምምድ ማዘውተሪያ ጋር፣ ከታዳጊ ጋር ተያይዞ እንግዲህ በጣም ብዙ ጥያቄ ይነሳል። ላለፉት ጊዜያት ጋዜጠኞች፣ ስፖርቱ ማህበረሰብ ይህንኑ ጥያቄ ነው ሲጠይቁ የቆዩት። አሁንም ድረስ ጥያቄ አልተፈታም። ያም ይመስለኛል ዋጋ እያስከፈለን ያለው። እንግዲህ የኢትዮጵያ እግር ኳስ ፌዴሬሽን ላለፉት ቀናቶች ሲደረጉ የነበሩ ጨዋታዎችን አስመልክቶ ዛሬ ጋዜጣዊ መግለጫ የሚሰጥ ይሆናል። እሱን እንግዲህ በነገው የናሁ ስፖርት መሰናዷችን የምናደርስ ይሆናል። ተመልካቾቻችን፣ የሀገር ውስጥ ስፖርት መረጃዎችን ነው ስናደርስ የቆየ ነው። ከጥቂት ቆይታ በኋላ ደግሞ ወደ ባህር ማዶ ስፖርት መረጃዎቻችን የምንሻገር ይሆናል። አብራችሁን ቆዩ።
ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው የትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ይፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ brand።
እነሆ የምስራች! የ10 አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።
ገዜ እንግዲህ የእንግሊዝ ፕሪሚየር ሊግን ቅድሚያ ስናደርግ አራተኛ ሳምንት የእንግሊዝ ፕሪሚየር ሊግ ጨዋታዎች እንግዲህ ከቅዳሜ አንስቶ እየተደረጉ ነበር። የተለያዩ ውጤቶች የተመዘገቡበት፣ አነጋጋሪ ነገሮችንም የተመለከትንበት ነበር። እንግዲህ የ2026ቱን የዓለም ዋንጫ ማጣሪያ መልስ እንግዲህ የሀገራት ማጣሪያ መልስ እንግዲህ የእንግሊዝ ፕሪሚየር ሊግ ተጀምሯል። አራተኛ ሳምንቱን ጨዋታዎች ነው የተደረጉት። በዚህም አርሰናል ከኖቲንግሃም ፎረስት ጨዋታ አድርገው ነበር። አርሰናል 3-0 በሆነ ውጤት ማሸነፍ ችሏል። በርንማውዝ ከብራይተን ጨዋታ አድርገው ነበር። በተመሳሳይ መልኩ 2-1 በሆነ ውጤት በርንማውዝ ማሸነፍ ችሏል። ኒውካስል ከወልቭስ ጋር ጨዋታ አድርገው ነበር። 1-0 በሆነ ውጤት ኒውካስል ማሸነፍ ችሏል። ኤቨርተን ከአስቶን ቪላ ጋር 0-0 በሆነ አቻ ውጤት ነው የተጠናቀቀው ይህ ጨዋታ። ክሪስታል ፓላስ ከሰንደርላንድ ጋር በተመሳሳይ መልኩ 0-0 በሆነ አቻ ውጤት ተጠናቋል። ፉልሃም ከሊድስ ዩናይትድ ጋር ጨዋታ አድርገው ነበር። 1-0 በሆነ ውጤት ፉልሃም ማሸነፍ ችሏል። ዌስትሃም ከቶተንሃም ጋር ጨዋታ አድርገው ነበር። ቶተናም 3-0 በሆነ ውጤት ማሸነፍ ችሏል። ብሬንትፎርድ ከቼልሲ 2 አቻ በሆነ ውጤት ነው ይህ ጨዋታ የተጠናቀቀው። በርንሌ ከሊቨርፑል የተጠባቂ ጨዋታ ነበር። እንግዲህ ሊቨርፑል እንደምንም ታግሎ በመጨረሻው ሰዓት 1-0 በሆነ ውጤት ማሸነፍ ችሏል። ማንቸስተር ሲቲ ከማንቸስተር ዩናይትድ እንግዲህ Mancunian derby ተደርገው ነበረ። ማንቸስተር ሲቲ 3-0 በሆነ ውጤት ማሸነፍ ችሏል። በአጠቃላይ እንግዲህ በዚህ ሳምንት ጥሩ እንቅስቃሴ የተደረገበት፣ ተመልካቾችም አዝናኝ ጨዋታ የተመለከቱበት ሳምንት ነበርና እንዴት ትመለከተዋለህ አራተኛ ሳምንት የእንግሊዝ ፕሪሚየር ሊግ ጨዋታዎችን?
እንግዲህ የተወዳጁ የእንግሊዝ ፕሪሚየር ሊግ ከሀገራት ጨዋታዎች መልስ ተጀምሯል። አርሰናል እንግዲህ በሜዳው ፍላይ ኤምሬትስ ስቴዲየም ባደረገው ጨዋታ ነበረ ጅማሮን ያደረገው ከኖቲንግሃም ፎረስት ጋር ማለት ነው። በጣም አዝናኝ ጨዋታ ነበረ። ጨዋታው እንደተመለከትነው መድፈኞቹ እንግዲህ 3-0 በሆነ ውጤት ጨዋታውን ማሸነፍ ችለዋል። አዳዲሶቹን ተጫዋቾች በቋሚ አሰላለፍ ውስጥ ያካተቱበትንም ሂደት ተመልክተናል። እንደነ ኤቤሬቺ ኤዜን አይተናል። እንደነ ሞስኬራ፣ ክሪስቲያን ሞስኬራ በጣም በትንሽ ገንዘብ ያመጡት ተጫዋች እንደዚሁ ታምር ሲሰራ የተመለከትንበትን ሂደት አይተናል ማለት ነው። ዙቢሜንዲ እንደዚሁ ጎል አስቆጥሯል። በጣም የሚገርም ጎል ነው ያስቆጠረው ከተመለከትሽው፣ በተለይ የመጀመሪያው ጎል ከማዕዘን ምት የተሻማ ኳስ ተከላካዮች ተደርቦት ሲመለስ በ volley አግኝቶ ነው፣ በጣም ፈጣን ኳስ ነው ማስቆጠር የቻለው እና የአርሰናል ደጋፊዎች በጣም የተደሰቱበት እለት ነው ማለት ይቻላል። እና እንግዲህ በየመዝናኛው ስፍራ ላይ ብትመለከቺ የአርሰናል ደጋፊዎች በታላቅ ነበረ ስነስርዓት ደስታቸውን ሲገልጹ የነበረው ማለት ይቻላል። ያው ባህልም ስለነበረ ብዙ ተመልካች የነበረው ተጫዋች ነው ማለት ይቻላል። አንድ ቦታ ላይ ሰብሰብ ብለን እየተመለከትን ነበረ ይህንን ጨዋታ፣ አርሰናል ከኖቲንግሃም ፎረስት ያደረጉትን ጨዋታ ማለት ነውና መዝናኛ ቦታ ነው። አልኮል እንደዚህ soft drink ኦች የሚሸጡበት አካባቢ ነበርና አጋጣሚ ከጓደኛዬ ጋር ይህንን ጨዋታ እየተመለከትን እያለ በመሀል ደግሞ የ10,000 ሜትር ሩጫ እንደዚሁ ይደረግ ነበረ እና ይሄ ሩጫ እየተከናወነ ባለበት ሁኔታ ላይ አንዳንዶች እንዴ ሀገር ይቀድማል፣ ሀገር መቅደም አለባትና ሩጫውን መመልከት አለብን ይላሉ። አንዳንዶች ደግሞ ያው ነው ስፖርት ነው፣ ይሄንን እንትን አታድርጉት ምናምን እና አርሰናል እንመልከት ምናምን የሚሉም አሉ እና ለሁለት ተከፍሎ ነበረ። እዛ ቤት ትልቅ ጫጫታ ነበር። አንዳንዶች እና አንዳንድ የህግ ሰዎችም ነበሩ። ለምሳሌ ፖሊሶች ሁላ ጨዋታውን ሲከታተሉ ነበረ፣ በአጋጣሚ ማለት ነው። እኔ ጨዋታውን በምመለከትበት ሂደት ላይ ማለት ነው። አንድ ከጀርባዬ ደግሞ የሰማሁት ነገር ትንሽ ፈገግ ስላደረገኝ ነው። አንደኛው ደግሞ እኔ እባክህ ሩጫም አይመቸኝም፣ እግር ኳስም አይመቸኝም፣ እኔ ቦክስ ስፖርት ነው የሚመቸኝ ምናምን አለ። ማን ያውቃል እባክህ የቦክስ ስፖርትም ሊኖር ይችላል ምናምን ይለዋል ጓደኛው ማለት ነው። እና በእንዲህ አይነት ሁኔታ ቀየረው። Remote አነሳና ያው አስተናጋጁ የአርሰናል ጨዋታ ላይ አደረገው ማለት ነው። ከዛ በሁለቱ ሩጫው ነው መሄድ ያለበት ኳሱ ነው መሄድ ያለበት በሚሉ ደጋፊዎች መካከል ጸብ ተነሳ ማለት ነው። እና ከፍተኛ ጸብ በቃ ተያይዞ ተደባደቡ። እና ያኛው ቅድም ቦክስ ያለው የሚለው አላልኩም እያለ እንትን እያለው ነበር እና በጣም እያሳቀኝ ነበር። ታገስ፣ ብዙ ነገር ሊገኝ ይችላል በአርሰናል ጨዋታ ላይ ምናምን ብሎና እየተደባደቡ ይህንን ተመልክቻለሁ። ያው እንግዲህ
የእንግሊዝ ፕሪሚየር ሊግ ምን ያክል ተጽዕኖ እንዳለው ሀገራችን ውስጥ አንደኛው ማሳያ እኮ ይሄ ነው። ከሀገራችን ውድድር እንግዲህ አስበልጠው የአርሰናልን ውድድር ለማየት መጓጓት በራሱ እንግዲህ ምን ያህል ተጽዕኖ ፈጣሪ እንደሆነ
በዛ ላይ አርሰናል ደግሞ ጨዋታውን እየመራ ነበረ እና እንግዲህ ያንን አይነት እንትን አጋጣሚ ተመልክቻለሁ። አርሰናል ግን በጨዋታው ላይ በጣም ልዩ ነበረ። በየአቅጣጫው በተለይ ተገማች የማይሆንበትን ሂደት ነው የተመለከትነው። በግራም በቀኝ መስመር ላይም በተለይ ኖኒ ማዱዌኬ አዲሱ ፈራሚያቸው ይህ ተጫዋች ወደ አርሰናል ሲመጣ የአርሰናል ደጋፊዎች ብዙም አልተመቻቸውም። ምክንያቱም ከዛ በፊትም ካይ ሃቨርትስ በ60 ሚሊዮን ዩሮ አካባቢ ከቼልሲ ፈርሞ ብዙም ያን ያህል እንቅስቃሴ ያላደረገበትን ሂደት ተመልክተናል። በእርግጥ ያው አማራጭ ስላጡ ሰርቶታል አርቴታ፣ የችግሩ ደራሽ አድርጎ ተጫዋቹ ከነበረበት ሁኔታ ወደ ተሻለ ደረጃ እንዲያድግ አድርጎታል፣ በእርግጥ ማለት ነው። ነገር ግን ያንን የተመለከቱ ደጋፊዎች ኖኒ ማዱኬ ያን ያህል አርሰናል አሁን የሚያስፈልግ ተጫዋች አይደለም ብለው ሲተቹ ነበር የእሱን ዝውውር ማለት ነው። ነገር ግን ተጫዋቹ ያለውን አቅም ምን አይነት ደረጃ ላይ እንደሚገኝ፣ ቡካዮ ሳካን ማስረሳት እንደሚችል በዛ እንቅስቃሴ ላይ ተመልክተናል እና ኖኒ ማዱዌኬ በጣም የጎል ምንጭ ሆኖ የሚገርም አዝናኝ እንቅስቃሴ ሲያደርግ ነበረ፣ ለደጋፊዎች የሚያሳምንበትን አይነት ጨዋታ ማለት ነው። ኤቤሬቺ ኤዜ ነው በክሪስታል ፓላስ ቤት እንደተመለከትነው። በዚህም ጨዋታ ላይ ቅዳሜ ዕለታ በጣም የሚገርም እንቅስቃሴ ሲያደርግ የነበረበትን ሂደት ተመልክተናል። ጆኬሬሽ ጎል ማስቆጠሩ የበለጠ እግሩ እንዲፈታ ያደረገበትን ሂደት ተመልክተናል። አሁን ተከታታይ ላይ ጨዋታዎች ላይ ጎል ማስቆጠር ችሏል። ለሀገሩም ባደረገው እንቅስቃሴ ላይ ጎል አላስቆጠረም ነበር እና አሁን እንግዲህ ጎል ማስቆጠር ችሏል። አቀባዩም ደግሞ ኤቤሬቺ ኤዜ ነበር። በግራ መስመር ላይ የተገኘውን ኳስ center አድርጎለት እንደዚሁ ሶስተኛውን ጎል ማስቆጠር ችሏል ማለት ነው። ግን ተጠባባቂ ወይም ደግሞ የተጎዱ ተጫዋቾች ነበሩ በመድፈኞቹ ቤት ማለት ነው። እንደነ ቡካዮ ሳካ፣ ዊሊያም ሳሊባን የመሳሰሉ እነዚህ ከዚህ በፊት ቢሆን ላይተኩ የሚችሉ ተጫዋቾች ናቸው። አሁን ላይ ግን በአዲሱ የክረምቱ የተጫዋቾች የዝውውር መስኮት ላይ ግን ድንቅ ድንቅ ተጫዋቾችን አርቴታና እንደዚሁ አንድሪያ ቤርታ ማምጣታቸውን ተከትሎ እነዚህ ተጫዋቾች ሜዳ ላይ ይኑሩ አይኑሩም ያን ያህል ክፍተት ያልፈጠረበትን የጨዋታ ሂደት ነው የተመለከትነው እና አርሰናል በጥቅሉ በዚህ ጨዋታ ላይ 3 ነጥብ ማግኘት ብቻ አይደለም፣ ሶስት ተጨማሪ ጎሎችን ማስመዝገብ ችሏል። በዛ ላይ ደግሞ እንደዚሁ የሊጉ የዋንጫ ተፎካካሪ መሆኑን የቻለበትን ውጤትም እንደዚሁ ማስመዝገብ ችሏል ማለት ነው። አሰልጣኝ ሃኔ ፖስቴኮግሉ ነበሩ እንግዲህ ኖቲንግሃም ፎረስትን የመጀመሪያ ጨዋታቸውን technical area ው ላይ ሆነው መምራት የቻሉት ማለት ነው እና ኃይለኛ በትር ነው ያረፈባቸው በመድፈኞቹ ማለት ይቻላል በዚህ እንቅስቃሴ ላይ። ትላንት ወደ ተደረጉት ጨዋታዎች ደግሞ ስናመራ እንደዚሁ ምሽት ላይ ቅዳሜ ዕለት እንደዚሁ እንደምናስታውሰው ቼልሲ በለንደን ደርቢ እንደዚሁ ወደ ምስራቅ ለንደን ተጉዞ ከዌስትሃም ዩናይትድ ጋር ጨዋታ አድርጎ ነበር። 2 አቻ በሆነ ውጤት ነው ጨዋታውን ያጠናቀቀውና ዌስትሃም፣ ይቅርታ፣ ብሬንትፎርድ ሲቲ፣ ይህም ደርቢ ነው፣ በእርግጥ የለንደን ደርቢ ነው። ብሬንትፎርድ ሲቲ ጋር ነው ጨዋታውን ያደረገው። 2 አቻ በሆነ ውጤት ጨዋታውን አጠናቋል። እንግዲህ ሲቲ ቼልሲ ካለው ስብስብ አንጻር ወይም በክረምቱ የተጫዋቾች የዝውውር መስኮት ላይ የነቃ ተሳትፎ ማድረጉን ተከትሎ እንግዲህ በሊጉ ሻምፒዮና ላይ ከሚጠበቁ ክለቦች መካከል አንደኛው ነው። እንግዲህ በዚህ ጨዋታ ላይ ሳይጠበቅ ነጥብ የተጋራበትን ሁኔታ ተመልክተናል። ቀጣይ በጣም የሚጠበቅ ጨዋታ ነው የሚገጥመው፣ ከዩናይትድ ጋር ነው ጨዋታውን የሚያከናውነው በቀጣይ ኦልድትራፎርድ ስቴዲየም ላይ ማለት ነው። ይሄም ከባድ ሊሆንበት ይችላል ተብሎ ይገመታል። ትላንት የተደረጉትን ጨዋታዎች እናንሳ። የሊቨርፑልን ውጤት እንዴት አየሽ እስኪ?
ሊቨርፑል እንግዲህ ባለቀ ሰዓት በ94ኛው ደቂቃ ነው እንግዲህ መሐመድ ሳላህ ከሽንፈት ወይም ደግሞ ከአቻ መውጣት ታድጓቸዋል ማለት ይቻላል። በጣም ሊቨርፑል ከቅርብ ጊዜ ወዲህ ባለቀ ሰዓት ጎሎች በማስቆጠር እንግዲህ እንደምንም እየታገለ፣ ዋናው 3 ነጥቧ ናት እና እንደምንም እየታገለ እያሸነፈ ነው ያለው እና ብዙ ተመልካቾች ወይም ብዙ ደጋፊዎች ይህንን ውጤት አልጠበቁም ነበር እና በጣም ተገርሞ ነበር። በጣም እየተፈተነ ነበር እና አስገራሚ ጨዋታ ነበረ። እንግዲህ ባለቀ ሰዓት ሊቨርፑል አሸናፊ መሆን ችሏል። ያው ዋናው 3 ነጥብ ነው።
ዋናው 3 ነጥብ ትክክል ነው። የትም ፍጪው ዱቄቱን አምጪው አይነት ነው። ሁሉም ጨዋታዎች ዋንጫ ናቸው በፕሪሚየር ሊግ፣ ምክንያቱም የሊግ format ሲባል 3 3 ነጥብ በየአመቱ እንትን የምትዩ የአመቱ መጨረሻ ላይ ተደምሮ ነው እንግዲህ ብልጫ ያለው ክለብ የሊጉን የዋንጫ ክብር የሚያነሳው ማለት ነው። እንዳልሽው የመጀመሪያው መክፈቻ ጨዋታ ላይ ታስታውሻለች፣ ከዚህ ቫይታሊቲ ስቴዲየም ላይ የተደረገውን የበርንማውዝ እና በአንፊልድ ይመስለኛል የበርንማውዝ እና የሊቨርፑል ጨዋታ 4-2 በሆነ ውጤት ያለቀው ማለት ነው። በዛ እንቅስቃሴ ላይም በጣም ተፈትኖ ነበረ። ከዛ በኋላም ባደረጋቸው ጨዋታዎች ላይ ከአርሰናል ጋርም 1-0 በሆነ ውጤት የቅጣት ምት ጎል ነው እንግዲህ ነጥብ ይዞ እንዲወጣ ያስቻለው ማለት ነው። እንደዚሁ ደግሞ አሁን የበርንሌ በመክፈቻውም ጨዋታ እንደዚሁ በቶተንሃም ከተሸነፈ በኋላ ከዩናይትድ ጋር ያደረገውን ጨዋታ ባለቀ ሰዓት ነው ጎል ተቆጥሮበት በፍጹም ቅጣት ምት እንደምናስታውሰው ማለት ነው ነጥብ ማጣት የቻለው ማለት ነው። ትላንት በነበረውም እንቅስቃሴ ላይ ይህን አይነት ሁኔታዎች ተመልክተናል። የውህደት ችግር ያለበት ይመስለኛል መቀናጀት። ነገር ግን አሁን ትልቁ quality በሊቨርፑል ቤት ደግሞ ነጥቡን እየጣለ አይደለም እየተማረ ያለው። ነጥቡን እየሰበሰብሽ ከሆነ ችግር የለውም። አንደኛ የስነ ልቦና እንትኑን እየገነቡ እየገነቡ ይሄዳሉ። በጣም quality ያላቸው እንደነ አሌክሳንደር አይዛክን፣ እነ ፍሎሪያን ዊርትዝን የመሳሰሉ ትልልቅ ተጫዋቾችን ወደ ስብስባቸው ቀላቅለዋል። እነ ፍሪምፖንግም ከጉዳት መልስ ሲመጡ በጣም ትልልቅ ሜሎስ ኬርኬዝን የመሳሰሉ ተጫዋቾች አሉና እነዚህ ተጫዋቾች ወደ ተቀናጅተው ሲመጡ በጣም አስፈሪውን ሊቨርፑልን ሊያሳዩን ይችላሉ። እስካሁን ድረስ ግን ነጥብ ያለመጣሉ ደግሞ ትልቅ quality ተደርጎ እንደ እድለኝነትም እየተቆጠረለት ነው የሚገኘው ማለት ነው እና ትላንትና እንግዲህ ሞሐመድ ሳላህ 95ኛው ደቂቃ ላይ ባስቆጠረው የፍጹም ቅጣት ምት 1-0 በሆነ ውጤት ማሸነፍ የቻለበትን ውጤት ተመልክተናል። መሪነቱንም በ12 ነጥብ እንደዚሁ ያጠናከረበትን ሂደት አይተናል። ወደ ማንቹሪያን ደርቢ ብናልፍ።
አዎ፣ እንግዲህ ማንቹሪያን ደርቢ ለ197ኛ ጊዜ ነበር እንግዲህ በእንግሊዝ ፕሪሚየር ሊግ ጨዋታቸውን ያደረጉት። በጣም ተጠባቂ ጨዋታ ነበር። ማንቸስተር ሲቲ አሁን ካለበት አቋም ጋር ተያይዞ እንግዲህ ለሁለት ተከታታይ ጨዋታዎች ሽንፈት አስተናግዶ ነበር በቶተናም እና በብራይተን። ከዛ ጋር ተያይዞ ማንቸስተር ዩናይትድም እንዲሁ ያለበት አቋም ጥሩ አልነበረም እና ምን አይነት ውጤት ይመዘገባል የሚለው ነገር ተመልካቾችን፣ ደጋፊዎችን እያነጋገረ ነበር። በጣም ተጠባቂ ጨዋታ ነበር። በማንቸስተር ሲቲ 3-0 በሆነ ውጤት እንግዲህ ይህ ጨዋታ ተጠናቋል።
አዎ፣ ትክክል ነው። በዚህ ጨዋታ ላይ እንግዲህ ማንቸስተር ዩናይትድ የተሻለ እንቅስቃሴ ሊያደርግ እንደሚችል ነበረ ሲገመት የነበረው። ምክንያቱም የማንቸስተር ሲቲ ደግሞ ሁነኛ ሁነኛ ተጫዋቾች ጉዳት ላይ ነው የሚገኙት፣ ከሰባት በላይ ማለት ነው። በጥቅሉ ወደ 10 የሚደርሱ ተጫዋቾች ጉዳት ላይ ይገኛሉ። ነገር ግን ከዋናው ስብስብ ደግሞ ሰባት ሊደርሱ የሚችሉ ተጫዋቾች እንደዚሁ ጉዳት ላይ እንደነበሩ ተመልክተናል ማለት ነው። ያንን ከግምት ያስገቡ የእግር ኳሱ ባለሟሎች እንግዲህ ለማንቸስተር ዩናይትድ ቅድሚያ ሰጥተውት ነበር። ይህን ጨዋታ አንድ ነገር ሊሰራ ይችላል፣ ቢያንስ ቢያንስ ነጥብ ተጋርቶ የሚወጣበትን ሂደት ሊፈጥር ይችላል። ምክንያቱም ቶተንሃም ሁለት ጨዋታዎችን በተከታታይ ተሸንፏል፣ ከዛ በፊት እንደምናስታውሰው ማለት ነው። እና ከዚህ ጋር ተያይዞ ሊከብደው ይችላል ተብሎ ነበረ። ነገር ግን ጨዋታውን በሚገርም ሁኔታ በጥሩ ብቃት በሚባል አይነት አገላለጽ 3-0 በሆነ ውጤት ማሸነፍ ችለዋል። ሃላንድ ትላንትና በጣም ልዩ ነበረ። ኖኒ ይቅርታ፣ ዶኩ በተመሳሳይ እንደዚሁ በጣም ጥሩ እንቅስቃሴ ሲያደርግ ተመልክተናል። ጂያንሉዊጂ ዶናሩማ ደግሞ ግብ ጠባቂው እንደዚሁ ከፒኤስጂ በክረምቱ የተጫዋቾች የዝውውር መስኮት ያስፈረሙት ተጫዋቾች ደግሞ እጅግ በጣም የሚገርም ግብ ጠባቂ ማንቸስተር ሲቲ ማግኘቱን ተመልክተናል ማለት ነው። ባለፈው ትራፎርድ በጣም ስህተቶችን ሲሰራ ነበረ። በሲቲ ቤት በነበራቸው እንቅስቃሴ ላይ እድል ተሰጥቶት በቋሚ አሰላለፍ ውስጥ በተካተተበት ጨዋታ ላይ ስህተት ሲሰራ ነበረ። ያው ወጣት ተጫዋች ነው። በተለይ ማንቸስተር ሲቲ ደግሞ ተጽዕኖ አለ። ያንን ነገር መቋቋም አቅቶት ተደጋጋሚ ስህተቶችን ሲሰራና ጎል ሲያስቆጥርባቸው ነበረና ትላንት ግን ዶናሩማ በጣም አስተማማኝ በረኛ መሆኑን እንደዚሁ ያሳየበትን፣ በተለይ በጨዋታው ሂደት ላይ ብሪያን ምቤሞ በተደጋጋሚ ሙከራዎችን ሲያደርግ ነበረ። አንድ ኳስ በተለይ በጣም curl አድርጎ የመታትን ኳስ፣ ፈጣን ነው ኳሱ፣ በረኛው ባልጠበቀበት አይነት ሁኔታ ላይ ነው የመታው። ያንን ኳስ ያዳነበትን ሁኔታ ደግሞ እና moment በጣም ሲያደንቁለት ነበረና ዶናሩማ ከሲቲ ጋራ የተሻለ የውድድር ዓመት ሊያሳልፍ እንደሚችል ያሳየበትን እንቅስቃሴ በትላንቱ ጨዋታ ላይ ተመልክተናል። በማንቸስተር ዩናይትድ ቤት ግን በጨዋታው እንቅስቃሴ ላይ እንዳየነው ቤንጃሚን ሴስኮ በጣም ተዳክሞ ነው ያየነው። የ team ኡ ሁኔታ ሊሆን ይችላል። አሁን የአሰልጣኝ ሩበን አሞሪምን የጨዋታ formation በርካቶች እየተቹት ነው የሚገኘው። ምክንያቱም በ back three ለመጫወት በጣም ከባድ ነው። የእንግሊዝ ፕሪሚየር ሊግ በጣም ፈጣን ነው። እንደ ፖርቹጋል ሊግ ያን ያህል ውስን ክለቦች ብቻ የሚሳተፉበት፣ ውስን ቡድኖች ብቻ outshine የሚያደርጉበት አይደለም። እያንዳንዱ 20ኛ ደረጃ ላይ የሚገኘው ክለብ ሊፈትንሽ ይችላል። ወራጅ ቀጠና ወራጅ መሆኑን ራሱ እያወቀ የውድድር ዓመቱ መጨረሻ ላይ የሚጫወቱትን ጨዋታ እንመለከታለን እና ብዙ talent ያላቸው፣ ብዙ ታክቲክ የምንመለከትበት፣ በጣም ፈጣን የተጫዋቾችን ጉልበት የአሰልጣኞችን ደግሞ የአእምሮ ውጤት የምንመለከትበት ነው የእንግሊዝ ፕሪሚየር ሊግ። እና በዚህ ሊግ ላይ ያንን formation ይዞ መጥቶ ውጤታማ ለመሆን መታገል፣ በዛ ላይ ደግሞ የበለጠ ግትር ሆኖ መቆየት ደግሞ መስዋዕትነት እያስከፈለው ነው የሚገኘው እንግዲህ እንደ አንዳንድ እግር ኳሱ ተንታኞች ማለት ነው። ከጨዋታው መጠናቀቅ በኋላ ወይም የጨዋታውን ሂደት አጠቃላይ ገለጻ ሲሰጡ የነበሩት የቀድሞ የማንቸስተር ዩናይትድ ተጫዋቾች ነበሩ። ግብ ጠባቂው ፒተር ሽማይክል፣ የቀድሞ የፊት መስመር አጥቂው በሊቨርፑል ቤት በሪያል ማድሪድ የምናውቀው ማይክል ኦዌንን የመሳሰሉ ተንታኞች፣ ሌ ስኮት የማንቸስተር ሲቲው እንደዚሁ ትንተና ሲሰጡ ነበር ጨዋታውን አስመልክተው ማለት ነው። እና መቀየር አለበት፣ የጨዋታውን ሂደት መቀየር አለበት፣ ካልሆነ ደግሞ መቀየር አለበት ራሱ የሚል አስተያየት ሰጥቷል። አሞሪም ደግሞ በዚሁ አልቀይርም ብሏል።
እልክ የተጋባ ነው ይመስለኝ ከደጋፊዎቹ ጋር ከተጫዋቾቹ ጋር እልክ የተጋባ በሚመስል መልኩ ምንም የሚቀየር ነገር የለም ነው። አሁንም በአጨዋወት system ይቀጥላለሁ ነው ያለውና ደጋፊዎች ደግሞ በጣም ንዴት ፈጥሮባቸዋል።
አዎ፣ ግን ንዴት ፈጥሮባቸዋል። በጣም ትክክልም ይመስላሉ ማለት ደጋፊዎቹ እንዳየነው በተከታታይ ጨዋታዎች ላይ ጎሎች የተቆጠሩበትን ሂደት አሁን ብንመለከት ተከላካይ የመሳሳት አይነት ሁኔታ እየተመለከትን ነው የምንገኘው በተደጋጋሚ ማለት ነው። ጎል እየተቆጠረበት ነው። አሁን ያለው 4 ነጥብ ነው ማንቸስተር ዩናይትድ ማለት ነው። ገና አራት ጨዋታ ነው የተደረገው። ከወራጅ ቀጠና ስፍራ ላይ ከሚገኘው ዌስትሃም ዩናይትድ ጋራ የ1 ነጥብ ልዩነት ነው ያለው። የዌስትሃምም 3 ነጥብ አለው እና አሁን ሳምንት ከቼልሲ ጋር ነው ጨዋታ ያለው። አስቢው፣ በቼልሲ ደግሞ ምናልባት ነጥብ የሚጥል የሚሸነፍ ከሆነ ደግሞ የበለጠ ምናልባት ወደ ወራጅ ቀጠናው ስፍራ የሚወርድበትን አጋጣሚ እንመለከታለን ማለት ነው። እንደ ቡድን ቡድኑ ላይ ያለው ስሜት የአሸናፊነት mentality ራሱ በጣም የወረደ ነው። ዩናይትድን የሚመጥን ነው ብለን አናስብም። ምክንያቱም እነ ብሩኖ አንዳንድ ጊዜ ጥሩ በሚሆኑበት ሰዓት ላይ ነው ጨዋታዎችን እያሸነፉ የሚወጡትና በክረምቱ የተጫዋቾች የዝውውር መስኮት ላይም ትንሽ የተሸወዱባቸው ሁኔታዎች እንዳሉ በግሌ ታዘባለሁኝ። ምክንያቱም የ midfielder በተለይ ያለ ማስፈረማቸው ትልልቅ ተስፋ ያላቸውን ተጫዋቾች ለቀው፣ እንደነ ጋርናቾን የመሳሰሉ ተጫዋቾች ለቀው፣ ስኮት ማክቶሚኔን በናፖሊ አሁን ምን እየሰራ እንዳለ አይተናል። የቡድኑን ሚዛን በመጠበቅ ረገድ የአየር ኳሶችን በመግጨት፣ የተቃራኒ ተጫዋቾችን ታክቲክ በመስበር በጣም ኳስ ተቆጣጥሮ balance የሚሰራና ከተከላካይ ወደ አጥቂ የሚሄዱትን ኳሶች ሽግግር በማድረግ የሚያሳልጥ ተጫዋች ነበርና በብሩኖ ልክ የሚሆኑ ተጫዋቾች ያስፈልጋቸዋል። እንደነ ኤሪክሰን፣ አሁን ክለቡን ቢለቅም እንደ ኤሪክሰን፣ እነ ካስሜሮን የመሳሰሉ እድሜያቸው ያለፈባቸው፣ በሌላ ክለብ ብዙ የተጠቀሙ አይነት፣ ለዋንጫ ብዙም ጉጉት የሌላቸው ተጫዋቾች ናቸው እና እነዚህ ተጫዋቾች የቡድኑን ሂደት ይቀይራሉ ማለት በጣም አስቸጋሪ ነው እና በክረምቱ የተጫዋቾች የዝውውር መስኮት midfielder ማስፈረም ነበረባቸው። ይህንን የተሸወዱ ይመስለኛል። ግን አሁንም ያለው የስብስቡ የተሻለ ታክቲክ የሚያገኝ ከሆነ፣ ጥሩ አሰልጣኝ፣ የተጫዋቾችን አቅም መረዳት የሚችል አሰልጣኝ ካገኘ ደግሞ ዩናይትድ አሁንም ባለው ራሱ ስብስብ የተሻለ ነገር መስራት እንደሚችል ይሰማኛል። እኔ
የሚገርመው እኮ ተጫዋቾች ልክ ከዚህ ክለብ ከወጡ በኋላ ውጤታማ ሲሆኑ እንመለከታለን። እና የሚያስገርመው ኦናና ራሱ እንደሚታወቀው እንግዲህ የቱርክ ሊግ እንደሄደ ይታወቃል። ጨዋታ አድርጎ ነበር። እንግዲህ በጣም አስገራሚ እንቅስቃሴ ነበር ሲያደርግ የነበረው እና ማንቸስተር ቤት ምን አይነት እንቅስቃሴ ነው ወይንም ምን አይነት ቡድን ነው የሚል
Man of the match ም ሆኗል።
እና ምን አይነት እንቅስቃሴ ነው እየተደረገ ያለው ማንቸስተር ቤት የሚሉ ነገሮች እየተነሱ ነው የሚገኙት። ከእንግሊዝ ፕሪሚየር ሊግ በተጨማሪ ሌሎች አውሮፓ ሊጎች ላይ እንግዲህ ጨዋታዎች ተደርገው ነበረ። በጣሊያን ሴራ እንግዲህ እንደሚታወቀው ባርሴሎና ቫሌንሲያን አግኝቶ ነበር፣ 6-0 በሆነ ውጤት ተጠናቋል። እንግዲህ በጣሊያን ሴሪያ እንዲሁም ጁቬንቲስ ከኢንተር ሚላን ጋር ተገናኝተው ነበር። እንግዲህ ይህም ተጠባቂ ጨዋታ ነበር። ሌሎችም ጨዋታዎች ተደርገው ነበርና በአጭሩ ውጤቶቹ ምን ይመስል ነበር፣ ጨዋታዎቹስ እንዴት ነበሩ የሚለውን ነገር ለተመልካቾቻችን መረጃዎችን አደርሰን
እንዳልሽው ነው። በስፔን የተደረጉ ጨዋታዎች ነበሩ። እንግዲህ ባርሴሎና ግማሽ ደርዘን ጎል አስቆጥሮ ነው 6-0 በሆነ ውጤት እንደዚሁ ማሸነፍ የቻለው። ሪያል ማድሪድ እንደዚሁ 1-0 በሆነ፣ 2-1 በሆነ ውጤት በቀይ ካርድ ራሱ ወጥቶባቸው ሪያል ሶሲዳድን ከሜዳው ውጪ አሸንፎ ሙሉ 3 ነጥብ ይዞ መምጣት የቻለበትንና መሪነቱን more ያጠናከረበትን ውጤት ማስመዝገብ ችሏል ማለት ነውና እነዚህ ተመዝግበዋል። በስፔን እንግዲህ ባርሴሎና፣ ይቅርታ፣ ሪያል ማድሪድ በ12 ነጥቦች በቀዳሚነት ይመራል። ባርሴሎና በ10 ነጥብ ይከተላል። ኤታፌ፣ አትሌቲክ ቢልባኦ ደግሞ 9 9 ነጥቦችን ይዘው ተከታዩን ደረጃ ይዘዋል። በጣሊያን ሴሪያ የተደረጉ ጨዋታዎች አሉ። ኤሲ ሚላን እንደዚሁ ቦሎኛን 1-0 በሆነ ውጤት በማሸነፍ እንደዚሁ ድል ማስመዝገብ ችሏል። ቀደም ሲል የጠቀሽው አለ፣ የዩቬንቱስ ቱሪን ላይ የተደረገ ጨዋታ ነበረ። ይህም እንደዚሁ በዩቬንቱስ አሸናፊነት ተጠናቋል። በርከት ያሉ ግቦች የተመለከትንበት እንቅስቃሴ ነበረ። አጫጭር መረጃዎችን በስተመጨረሻ ስንመለከት አርሰናልን በተመለከተ እንግዲህ ጉዳት ላይ ያሉ ተጫዋቾች በእርግጥ አሁን ቦታው በጣም ተጠግኗል። ያን ያህል አሳሳቢ ላይሆኑ ይችላል፣ ግን ልምምድ ስለመጀመራቸው እየተገለጸ ነው የሚገኘው። ምናልባት በማንቸስተር ሲቲ በጣም ተጠባቂ ጨዋታ አላቸው ከማንቸስተር ሲቲ ጋር በኢትሃድ ስቴዲየም በስድስተኛ ሳምንት መርሃ ግብር ላይ ጨዋታቸውን የሚያከናውኑ ነው የሚሆነው እና በዛ እንቅስቃሴ ላይ የነ ቡካዮ ሳካ ወደ ሜዳ ሊመለሱ የሚችሉበት እድል እንዳለ እየተገለጸ ይገኛል። በጣም በጥሩ ሁኔታ እያገገሙ ስለመሆናቸው ነው መረጃዎች እያሳዩን የሚገኙት ማለት ነው። ማርቲን ኦዲጋርድም ለዚህ ጨዋታ ወደ ሜዳ ይገባል ተብሎ እየተነገረ ነው የሚገኘው ማለት ነው እና እነዚህን አጫጭር ስፖርታዊ መረጃዎች ተመልክተናል። ሰዓት ስለሌለ ነው እንጂ ሌሎች መረጃዎች ይዘን ነበረ። ጄሪ።
ተመልካቾቻችን፣ የዛሬው የናሁ ስፖርት መሰናዷችን የተመለከታችሁትን ይመስል ነበረ። በምሽቱ የዜና እወጃችን ደግሞ ሌሎች ስፖርት ዜናዎችን ይዘን ወደ እናንተ ምንደርስ ይሆናል። መልካም ቀን።